እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
ኧረ Afaan Oromoo taasaa.
አባዬ ምን አልኳት?
Afaan Oromoo taasaa. Intala Gojjaamiin
እኔ አልችልም አባዬ፣ እኔ ምንም የለም።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ
ማርያምን ማርያምን እኔ ዝም ብሎ
ተመልከቱ፣ የሀገራችን ጉድ ተመልከቱ። አያችዋ አባቶቻችን ምን አይነት ስቃይ ውስጥ እንዳሉ በማንነታቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? አማን ሰላም የለም። የምናየው ነገር አንጀት የሚያቃጥል። ለምሳሌ እነዚህን አባቶች ሁላችሁም የራሴ አባት ቢሆን የኔ አባት ቢሆን ብላችሁ ነው የምትወስዱት። በማንነት በብሔር ወይ በዘር ሳይሆን በእንትን በሃይማኖትም ሳይሆን በቃ የኔ አባት ቢሆን መሰቡት። እንግዲህ እኒህ አባቶች እንጀራ ፍለጋ ነው የሄዱት፣ ልመና ነው የሄዱት። ያሰባችሁት እና እስቲ የሚያረጓቸውን በማንነታቸው አንድ ሀገር ላይ አንድ ሰው ተሰዶ ሚምጣ ተፈናቅሎ ሚምጣ መታወቂያ ይጠይቁት። ማንነት ስለማይታወቅ አገሩ ስለሚያስፈራ ማንነት ይጠይቁት። ግን ቪዲዮ እየቀረጹ እያሰቃዩ እየደበደቡ ምን እንደሚያደርጉ እያያችሁ ነው። እኔ ምን እንደምል አላውቅም። ምን አይነት ሀገር ላይ እንዳለን ሁላችንም በቃ እንደዚሁ ነው የሚሆነው። በቃ ኢትዮጵያ ምንም ጥርጥር የለው። በሚሰራው ስራ በሚወራው ወሬ።
በእውነት ይህንን ነገር አይቼ ማለፍ አልቻልኩም። ምን እንደሚያሳዝነኝ ታውቃላችሁ? በእንደናንተ አይነት ከብት ምክንያት የዋው የኦሮሞ ሕዝብ ሲሰደብ መስማት በጣም ያናድደኛል። በጣም ባለጌ ናችሁ። ከብት ከብት ከእናንተ ይሻላል። ከብት ከእናንተ በተሻለ ያስባል። እነዚህን ልጆች እውነት ሰው የሆናችሁ በተለይ የኦሮሞ ልጆች፣ በተለይ ደግሞ አካባቢው ላይ ያላችሁ ሰዎች እነዚህን ሰዎች ለፍርድ ካላቀረባችሁ እናንተ ሰው አይደላችሁ። እንዴት አንድ አባት እንደዚህ ይደረጋል? ምን አጠፋ? ምን አደረገ? ምን ባጠፋው? በምን ወንጀሉ ነው የሚደበድቡት? ምን ባደረገው ነው የሚመቱት፣ የሚያንገላቱት፣ የሚሰድቡት? አባት እንዴት እንደዚህ ይደረጋል? በመድኃኔዓለም።
ቪዲዮውን እንመለስበታለን። ለእነዚህ ሰይጣን ወጣቶች እንዲደርስ እባካችሁ በቻላችሁት አቅም copy link እና share እንድታደርጉልኝ እፈልጋለሁ። አንድ ተርቦ ምግብ ሊለምን የመጣን ደካማ አባት እንደዚህ ማሰቃየት ተገቢ ነው? ተውት ብሔሩን፣ ተውት ዘሩን፣ ተውት። ማንም ዘሩን መርጦ የተወለደ የለም። ማንም ብሔሩን መርጦ የተወለደ የለም። አባት በመሆኑን አታዝኑለትም? እየለመናችሁ ይሄ ሁሉ ባካችሁ ተወኝ ብሎ እየለመነ አንድ ተርቦ ምግብ ፈልጎ የመጣ አባትን እንደዚህ ነው በስቃይ ነው የምትመልሱት? ይሄ ነው ወጣትነት? ይሄ ነው ጀግንነት? ይሄ ነው ማንነታችሁን በዚህ መልኩ ነው የምታስከብሩት? አንድን ደካማ ለአራት ለአምስት ተሰብስቦ በመደብደብ ይሄ ነው ጀግንነት? ይሄ ነው ወንድነት? እንግዲያውስ ልንገራችሁ፣ እናንተ ወንድ አይደላችሁ። እናንተ ውሾች ናችሁ። የምሬን ነው የምላችሁ፣ ውሾች። ጭንቅላት ቢኖራችሁ በልጣችሁ ትገኙ ነበር። ይሄ ደካማ እየለመናችሁ ረታችሁት ከችግሩ ትገላግሉት ነበር። ጭንቅላት ቢኖራችሁ ይሄ ነው በልጦ መገኘት። ምን አይነት አረመኔ ትውልድ ብትሆኑ ነው እንደዚህ ሆኖ እየተሰቃየ ከእናንተ በታች ሆኖ እየለመናችሁ ርቦት ምግብ የሚለምንን አባት ትቀጠቅጣላችሁ? ተውት አማራነቱን፣ ተውት ዘሩን። እውነቴን ነው እንዴ ብሔሩ ምን ያደርግላችኋል እናንተ? ኧረ ተው፣ አላህን እንፍራ። ተው ተው፣ ፈጣሪያችሁን ፍሩ። አይ ኢትዮጵያ፣ ይሄ ነው ኢትዮጵያ። በዚህ መልኩ ነው ያንተ ብሔርህን ከፍ የምታደርገው። እንደውም ብሔርህን ዝቅ ነው ያደረግከው፣ አዋረድክ። አንድን ደካማ አባት በመቀጥቀጥህ ብሔርህን አዋረድክ፣ አዘቀጥክ። ጀግንነት ይሄ አይደለም። አድርሱላቸው፣ ለነዚህ ቆሻሾች አድርሱላቸው። በምትችሉት ያህል share እያደረጋችሁ አድርሱላቸው። እናንተ አባት አትሁኑ፣ ለአባትነት አትድረሱ። እውነቴን ነው ምላችሁ።
አሰላሙ አለይኩም። ጠዋት በአጋጣሚ message ውስጥ ስገባ በብዛት የተላከልኝ ቪዲዮ ይሄ ቪዲዮ ነው። ደግሞ ብዙዎቻችሁ ሙስሊሞች ናቸው የላካችሁት። ከዚህ ቪዲዮ ጋር አያይዤ ለሙስሊሞች የምናገረው ነገር ስላለኝ ነው አስተያየት መስጠት የፈለግኩት። ቪዲዮን ሳየው በጣም አዝኛለሁ። ሀቂቀተን እኚህ አባት በእድሜ ገፍተዋል። ሀገሬ ላይ ተቸግሬያለሁ፣ እስኪበቃኝ ድረስ፣ በቃ እስኪበቃኝ ድረስ ተሰቃይቻለሁ፣ ተውኝ፣ ሪዝቅ ለመፈለግ ነው የመጣሁት እያሉ ነው ያሉት። ሱብሓነላህ አልዓዚም፣ አንጀት ነው የሚበሉት። ወላሂ ነው የምላችሁ። ምን ይታወቃል፣ በጦርነቱ ልጆቻቸውን አጥተው ቤታቸው ተቃጥሎባቸው ብቻ በችግር የመጨረሻ አማራጭ አድርገው እዚህ መጥተው ሊሆን ይችላል እኮ። መታወቂያ መጠየቅ አግባብ ነው። ጊዜው አስፈርቷል። የሰው ማንነት መለየት ጥሩ ነገር ነው። ከዛ በዘለለ ግን እንደዚህ ማስጨነቁ ጥሩ አይደለም። አላሁ ስብሓነሁ ወተዓላ ስትበቀሉ እንኳን በቀል እንኳን ቢሆን ወላ ተዕተዱ ነው የሚለው፣ ድንበር አትለፉ ነው የሚለው። እንዲሁም ደግሞ አንድ ደስ ያለኝ ነገር ምንድን ነው፣ እዚህ ቪዲዮ ላይ የተሰሩ መልሶችን ስመለከት የኦሮሞ ተወላጅ ሆኖ ሙስሊሞች አላህ ባላችሁበት ይጠብቃችሁ። ሙስሊም ስትሆን በቃ انصر أخاك ظالما أو مظلوما ነው። የራስህ ብሔር እንኳን ቢሆን ወይንም የራስህ ሃይማኖት ተከታይ እንኳን ቢሆን ሲበደል እንደምትረዳ ሁሉ ሲበድል ማስቆሞ ነው የረሱላችን ዓለይሂ ሰላቱ ሰላም ትዕዛዝ። ያንን አይቼባችኋለሁ። በዚህ ቪዲዮ ላይ ይኸው ለማስረጃ screenshot ያረኳቸው እነዚህ ሁሉ ሙስሊም ወንድሞቼ በዚህ ቪዲዮ ላይ ተቃውሞ የሰሩ ናቸው። አላህ ይጠብቃችሁ። እንደነዚህ አይነት ተግባራት ደግሞ አይሄዱም። ከየትኛውም ብሔር ጋር ከየትኛውም ሃይማኖት ጋርም አይሄዱም። ባይደገሙ ደስ ይለናል። በእርግጥ ሀገራችን ምን ያህል እንደወረደች የሚያሳዩ ቪዲዮዎች ናቸው። ከዚህም በላይ የሆኑ ቪዲዮዎች አልፈዋል። ብቻ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ሙስሊሞች በያላችሁበት
ይሄንን ቪዲዮ፣ እዚህ ምስሉ ላይ የምታያቸው ቪዲዮ ትናንትና አይታችኋል። እንጀራ ፍለጋ፣ እንጀራ ፍለጋ ማለት ስራ ፍለጋ የሚንከራተቱ እኚህን አባት ልንረዳቸው ይገባል። እባካችሁ share share copy link እያደረጋችሁ እኚህን ሰው ያፋልጉን አፋልጉንና ያለንም አምስትም አስርም ብለን ከልጆቻቸው ከቦታቸው ከቤታቸው እናስቀምጣቸው። እውነት ዝም ብሎ ቪዲዮን ማንሸራሸሩ ጥቅም የለውም። ስለዚህ እኚህን አባት የሚያውቅ፣ የት አካባቢ እንደሆኑ አድራሻቸውን የሚያውቅ አሳውቁንና እንርዳቸው፣ ከዚህ ህይወት እናውጣቸው። በየእንጀራ ፍለጋ maybe ልጆች ይኖሯቸዋል። ይሄ ጦርነት ይሄ ያላመጣብን መዓት የለም እና እሳቸው እንጀራ ፍለጋ ቢንከራተቱ ይኸው እንደነዚህ አይነት ገገሞች እርጥቦች ላይ ጥሏቸው ሲቀጠቅጧቸው ሲመቷቸው አይተናል። ከዛው ልክ ደግሞ comment ላይ የመጡ king king እያሉ ሲያወሩ እኔ በጣም ነው ብቻ መድኃኔዓለም እናንተ የስራችሁን ይስጣችሁ። ጊዜ ዳኛ ነው ለሁሉም፣ ጊዜ ፍርድ አለው። ግን አሁን እኚህን ሰው የምታያቸውን አፋልጉንና እንርዳቸው። የምታውቁ አድራሻቸውን አሳውቁን እባካችሁ።
ይሄ በምንም ተአምር እኛን ሊወክለን አይችልም። እንደዚህ አይነቱና እንደዚህ አይነት ሰዎች like አንዱም አለ የሚሳደብ እየጠጣ። ይሄ የኦሮሞ ማህበረሰብን ወክሎ አይደለም፣ የኦሮሞ ማህበረሰብን ደግሞ የሚወክል አይደለም። እስቲ ይሄ አባት ምን አድርጎ ነው? ምን በድሎ ነው? ሰርቆ ነው? ዘርፎ ነው? ገድሎ ነው? ምን አድርጎ ነው? ደሞስ ይሄ ሰውዬ ጎንደርን or አማራን ህዝብ ወክሎ ነው እዚህ ጋር እየለመነ ያለው? ለምንድን ነው እንደዚህ የሚደረገው? እኛን የሚያሰድበን ሌሎች ሰዎች ለኦሮሞ ሰዎች፣ ለኦሮሞ ተወላጅ፣ ለኦሮሞ ህዝብ መጥፎ አመለካከት እንዲኖረው የሚያደርጉት እንደዚህ አይነት ውርጋጥ አሳዳጊ የበደላቸው መሀይሞች ናቸው። ይሄ በምንም ተአምር ተቀባይነት የሌለው ድርጊት ነው። የኦሮሞ ልጆችንም የኦሮሞ ቄሮችንም በተአምር የማይወክል ነገር ነው። እነዚህ ልጆች ተፈልጎ ለህግ መቅረብ አለባቸው። Specially የኦሮሞ ልጆች እነዚህ ልጆች የምታውቋቸው እንዲጠየቁ አድርጉ። እኚህ አባት መካስ አለባቸው። በእርግጥ ሀገራችን ላይ የሚታየው politics በጣም አስጠሊታ ነው። ነገር ግን ይህ አባት ለፖለቲካ አይደለም እዚህ ጋር ያለው። እንዲህ ደግሞ እየለመን ደግሞ እንደዚህ ማድረጋቸው ያው ይሄ አረመናዊ ነው። በእርግጥ እኛም አባት አለን። አባታችን ላይ የተለያዩ ነገሮች ሊኖሩ፣ ሊደረጉ፣ ሊፈጸሙ ይችላሉ። እና እኛ ደግሞ መልሰን ያንን ተግባር መልሰን ካደረግን ምንም የምንሻልበት ነገር የለም። So ሊታሰብበት ይገባል።
የኦሮሞ ልጆች ካላችሁ፣ ኢትዮጵያዊነት አብሮነት የሚያምራችሁ ኦሮሞ ልጆች ካላችሁ ከሁሉም ቀድማችሁ ልታወግዙት የሚገባ ድርጊት ይሄ ነው። እነኚህ አባት ሰርቶ ከመብላት ውጭ ምንም የሚያውቁት ታሪክ የለም። ማን እየመራቸው ማን እያስተዳደራቸው እንዳለ የሚያውቁት ነገር የለም። ግን እነዚህ በጥላቻ ያበዱ ወጣቶች አንዴ በጥፊ አንዴ በዱላ ብዙ ነገር ሲያደርጓቸው የሚያሳይ ቪዲዮ ነው ያየ ነው። እና please እባካችሁ በዚህ ደረጃ አንውረድ። ይሄ ቀን ያልፋል። ይሄ ስርዓት ያልፋል። ይሄ ጊዜ ያልፋል። ምንም ዘረኝነትን ምንም በቀልን የማያውቀውን የአማራ ሕዝብ በልቡ ላይ ከባድ ጥላቻ፣ ከባድ በቀል እንዲጠነስስ ማድረግ ልክ አይደለም። ተው ተው፣ በእውነት ተው፣ እናስተውል። ይህን ያህል በዚህ ደረጃ አንውረድ። እባካችሁ ተው፣ አስተውሉ። በእውነት ይህን ያህል የሆነ ማለት እኔ እንጃ በጣም የሚያም ነገር ነው። እነዚህን ሽማግሌ ደብድበህ አሰቃይተህ ወይም ብዙ ነገር አድርገህ ከየት መጣህ በጥፊ መተህ ምን ብለህ ምንድን ነው የፖለቲካ ትርፍ የምታገኘው? ምንድን ነው የምትጠቀመው? ምን አይነት ውድቀት ነው? ዘረኝነትም እኮ ልክ አለው። እኔ ዘረኛ ነህ ብትሉኝ እንደ ምሳሌ ዘረኝነቴ እንደ ጥቁር አስባለሁ እንጂ እንደ አፍሪካ እንደ ጥቁር ብዬ አስባለሁ እንጂ በዚህ ደረጃ አንድ ሽማግሌ አምስት ስድስት ጎረምሳ ከቦ ማሰቃየት ምን የሚሉት ነገር ነው? ምን አይነት ድንቁርና ነው? ይሄ ወንድነት ጀግንነት።